በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር በምሕረትና በፍቅሩ በቸርነቱ ዓይን ለዚህች ቀን አድርሶናልና ስሙ ለዘላለም ዓለም ከምድር እስከ አርያም የተመሰገነ ይሁን። የእግዚአብሔር ልጆች የአብርሃም የይስሐቅ የያዕቆብ አምላክ ባለሟሎች፣ የብርሃን እናት የቅድስት ድንግል ማርያም የአስራት ልጆች እንደምን ቆያችሁ? እንኳን ለዚህች ቀን አደረሰን። ለታላቁ አብይ ጾም በሰላም አደረሳችሁ አደረሰን። ለሁላችንም እግዚአብሔር የምሕረትና የቸርነት የበረከት የንስሐ የፍቅርና የሰላም ጾም ያደርግልን። በዚህ በጾም ሕይወታችንን የምንዳስስበት፣ ከእግዚአብሔር ጋር የምንታረቅበት፣ በሀገራችን በዓለማችን እግዚአብሔር ሰላምን የሚያሰፍንበት፣ ለሁላችንም እግዚአብሔር ብርሃን ነውና ብርሃኑን የሚገልጥበት፣ በልቦናችን በአእምሯችን በቤታችን በቤተሰቦቻችን ምሕረትን የሚያደርግበት የፍቅርና የንስሐ ጾም ያድርግልን። የእግዚአብሔር ቤተሰቦች እግዚአብሔር ይስጥልኝ። ለሁላችሁም ቃለ ሕይወትን ያሰማልን። እግዚአብሔር ተስፋ የምናደርጋትን መንግሥተ ሰማያትን ያወርስልን። ጥሩ ነው። እግዚአብሔር ይስጥልን። ሁላችሁ ጥሩ መልስ እየሰጣችሁ ነው። እያንዳንዳችሁ እያነበብኩኝ ነው። በጣም ደስ ይላል ማለት ነው። እንግዲህ ትላንትና በመጠኑ ከባለፈው በትንሹ በተደገመ ከዛ ደግሞ ተጨማሪ ማብራሪያ በሕይወታችን ውስጥ እንዴት መኖር እንዳለብን እንግዲህ ጾም ስለገባ ጾም ከጸሎት ጋር አብሮ የሚኖር ስለሆነ እንግዲህ አሁን ታላቁን ጾም ስለያዝን ጸሎትና ጾም ስግደቱ በደንብ አጥብቀን መያዝ እንዳለብን በተለይ በዚህ ሰዓት ትልቅ ስራ ይጠበቅብናል። ጌታችን የጾመበት ወቅት ነው። በየዓመቱ በእኛ በተዋህዶ የሚደረገው ትልቅ ስነ ስርዓት ነው። ከሰባቱ አጽዋማት ትልቁ ነው ይሄ። ምክንያቱም ጌታችን ኢየሱስ ክርስቶስ ነው የጾመው፣ አምላካችን ነው የጾመው፣ ፈጣሪያችን ነው የጾመው፣ አባታችን ነው የጾመው ማለት ነው። ስለዚህ ልንካፈለው ጌታ ሆይ በዚህ ዘመን የዚህ ዓመት ማለት ነው፣ በዛሬ ዓመት አንተ ከዚህ ዓለም በተለየህበት ጊዜ ድረስ ያን ሁሉ መከራ ከልጅነት ከመወለድ ጀምሮ እስከ መጨረሻዋ እስከ ዕርገት ድረስ ብዙ ነገር ለኛ ታላቅ ዋጋ ከፍለህልናል። ስለዚህ እኛም ደግሞ ከዚህ በረከት ልንካፈል እንፈልጋለን። ሕማምህን ልንታመም እንፈልጋለን። ጾምህን እኛም አብረን ልንጾም እንፈልጋለን ብለን በደንብ አብረነው እያደረግነው እንድንኖር እንደሱ ስናደርገውም ነው ደግሞ የእግዚአብሔርን ህላዌ በልቦናችን በአእምሯችን በሀሳባችን ሊኖር የሚችለው። ስለዚህ በዚህ መልኩ እንጾማለን። እግዚአብሔር ደግሞ እንግዲህ እግዚአብሔር የሚወደውን ጾም ያደርግልን ማለት ነው። እንግዲህ ጾም ስንጾም ከልምድ የተነሳ ስጋ አታላይ ነው። ብዙ ጊዜ ለምሳሌ ወተት ከፈለግን በወተት ፋንታ የሆነ ሶጃ ነው ምናምን ሶያ፣ እንደዚህ ሀገር እንግዲህ እንደዛ የሚባለው ከአኩሪ አተር ነው የተሰራው ይመስለኛል። ወተቱ ያው ወተት ይመስላል እንጂ ወተት አይደለም። በእርግጥ አተር ነው። መቼም ራሳችንን ስናታልል ወተት ነው ብለን ደግሞ ጾም ስለሆነ የጾም ወተት እንጠጣለን ማለት ነው። የጾም አይብ፣ የጾም ቅቤ፣ የጾም ሁሉ ነገር የጾም እና መልኩን ቀየር ነው እንጂ ጾሙ ታዲያ ምኑ ጋር ነው ያለው? ከህሊና ጋር የተያያዘ እኮ መሆን አለበት ጾሙ አብሮ። እና ቅቤ ስለማልበላ ቅቤን የሚተካ የምበላ ከሆንኩኝ ምንም okay፣ በትንሹ ሀሳብ ለውጥ አለ እና የምግባር ለውጥ አለ። ነገር ግን ከአእምሯችን አልወጣም ማለት ነው ወተት ፍለጋው። ሰውነታችን የምንገነባበት ነገር መቅረት እንዳለበት ስጋን ገስጸን ስጋን እየጎሰምን ነፍሳችንን እንድናበረታት ነው። ሌላው ደግሞ የክርስቶስን ስቃይ አብረን እንድንሰቃይ ስቃዩን እንዲሰማን እሱ ስለኛ ብሎ የጾመው ለእሱ መጾም አስፈልጎት አይደለም። ያንን መከራ የተቀበለው በእኛ በሰው ፋንታ ነው። ስለዚህ ጌታ ሆይ አንተ እንኳን ይህን ሁሉ ከፍለሃል፣ እኔ ደግሞ የአቅሜን ያደርጋለሁ ብለን ልናደርግ ይገባናል እንጂ የወተት ለውጥ ወተትን በአኩሪ አተር ወተት መጠጣት ማለት ያው የጾም ወተት ነው ብለህ ትጠጣለህ። ስለዚህ ዞሮ ዞሮ አእምሮ ላይ ወተት አለ ማለት ነው። የጾም ስጋም አለ። በዚህ ዘመን እንግዲህ ብዙ ነው የተለዋወጠው። የጾም ስጋ እንበላለን። ምንድን ነው የቀረው እንግዲህ የጾም እንቁላል አለ አላውቅም። እንግዲህ ከተሰራ ጉድ እኮ ነው ዘንድሮ። የጾም ሌላ ምን አለ? የጾም ዶሮ ሁሉ አለ መሰለኝ አላውቅም። እግዚአብሔር ይጠብቀን መቼም። እና የእግዚአብሔር ቤተሰቦች ጾም እኮ ማለት እኮ እየፈለክ ግን አይ በቃ እኔ ስለ እግዚአብሔር ፍቅር እግዚአብሔር ስለ እኔ ስለከፈለልኝ ለራሴም ደግሞ ጥቅም እግዚአብሔርን የማገኝበት ስጋዬን አድክሜ ስጋዬን ለነፍሴ የማስገዛበት ነፍስ ገዢ መሆን መቻል አለባት። እሷ ናት ዘላለማዊ የምትኖረውና ስለዚህ እንደዛ ማድረግ አለብን ብለን የመንፈስ ጥንካሬ እና ስጋ ደግሞ ተገዢ ሆና እንድትኖር ኃይል እንድናገኝ ጸጋና በረከት የንስሐ ሕይወት እንድናገኝ ከእግዚአብሔር ጋር ታርቀን እንድንኖር ነው የምንጾመው እንጂ ወተቱን በሌላ ወተት በተመሳሳይ ወተት ከቀየር ነው እንዴት ብዬ ልንገራችሁ? እንግዲህ እርጎም ካለ አላውቅም፣ ደግሞ ቺዝም አለ መሰለኝ የጾም እነዚህ vegetables vegetarian የሚባሉ ነገሮች አሉና የእግዚአብሔር ቤተሰቦች መቼም ብዙ ካለን ስለ ምግብ ብዙ ልናወራ እንችላለን እና ጾምነቱን እንደው በደንብ ጾም እናስመስለው። እየበላን ጾም ያውም ጾም ሆኖ ቀርቶ ሲቻል ብዙ ነገር ማድረግ በቻልን፣ ግን ትንሽ የሰለጠነው ዓለም ሁሉ ነገር አለና አጿጿማችን እንትን ይሆናል። ኢብን ሀገር ቤትም እንደዛ ተገልብጦ ነው ያለው። መጾም ከሆነ በስነ ስርዓቱ እንጹም ማለት ነው። እና መቼም ለአዲሶች እንደዚህ አይባልም። አዲስ ጾሚዎች ካሉ እነሱ እንግዲህ ያው ሕፃን ልጅ ወተት ነው የሚጠጣው እና ቀስ በቀስ መንፈሳዊ መንገድም ቀስ በቀስ ነው የሚለማመደው ማለት ነው። እና እንደዛ ነው መለማመድ ያስፈልጋል ማለት ነው። የእግዚአብሔር ቤተሰቦች ጥሩ ትላንትና በተማርነው መሰረት ማለት ነው ያው ጸሎትን አይተናል። ስትጸልዩ ለትይታ አታድርጉት። እኔ እኮ ጸልያለሁ እያልክ አትታበይ ነው እንጂ ለምሳሌ እኔና እናንተ ብንጠያየቅ እናንተ ትጸልያላችሁ ወይ ብዬ ብጠይቅ አዎን ነው መሆን ያለበት መልሱ። ማትጸልዩ ከሆነ ደግሞ አልጸለይንም እንዴት ብለን እንጸልይ ብሎ መማማር ይቻላል ማለት ነው። ይህ ለመታበይ አይደለም የምናደርግ ያለ ነው። እኛም ከእግዚአብሔር ጋር እንድንገናኝ ፍላጎት ስላለን ለመታበይ የሚባለው እኔ ጾመኛ ነኝ፣ እኔ ጸሎተኛ ነኝ እያልክ ከምትታበየው ሌላ ጉዳይ ነው። ትንሽ ግር እንዳይለን ይህ ነገር ብዙ ጊዜ አለመረዳት አለ ከብዙዎች የተለያየ አስተያየት ስለማይ ማለት ነው። ስለዚህ ስትጸልይ አንተ ግን አትጠውልግ፣ ፊትህንም ተቀባ ነው። ለመታየት አታድርግ ነው።
እንጂ አትጸልይ አይደለም። ግን እናንተ ስትጸልዩ ብሏል ትላንትና፣ እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ ብሎ አስተማረ። እንግዲህ አባታችን ሆይ የሚለው ጸሎት ምንኛ ታላቅ እንደሆነ እዚህ ላይ በጣም ልናሰምርበት የሚገባ ነገር ነውና አባታችን ሆይ የሚለውን ጸሎት ስትጸልዩ በእውነት ምን ይሰማችኋል? እንዴት ነው የምትጸልዩት? እስኪ ትንሽ ልምዳችሁን የልምድ አባታችን ሆይ አጸላለይ ልምድ እንለዋወጥ። ከዚህ ጋር አያይዘን የዛሬው ትምህርታችን የሚሆነው ደግሞ ጸሎት ነው እና ጸሎት ነው አርዕስታችን የሚሆነው። እዚህ ላይ ያው ጌታችን ኢየሱስ ክርስቶስ ስለሆነ አሁን ያለንበት ዛሬ ዘወረደ ተብሎ የለ ክርስቶስ ወረደ አይደለ? ሳምንቱ የሚቀጥለው ደግሞ ቅድስት ይባላል። እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ነው። ዘወረደ ለእኛ ብሎ እንደወረደ እናውቃለን። ባለፈው የያዕቆብ መሰላል በቅድስት ድንግል ማርያም እንደወረደ እናውቃለን። ልደትን አሳልፈናል፣ ተወልዶልናል። እንዲህ እያደረጉ አባቶቻችን በጣም ጥበበኞች ናቸው። ከጥበበኛው ከእግዚአብሔር ጋር ተጨባብጠው ስለሚኖሩ መጽሐፍ ቅዱስ እንኳን ራሱ እስካሁን ድረስ ትርጓሜ ያለው እስካሁን ይፈለፍላል። ዕለት ዕለት የሚበራ መብራት፣ መብራቱ ደግሞ ደስ የሚል መብራት፣ የማትጠግበው ደስ የሚል ሁል ጊዜ ተመልከተው የሚያሰኝና ብዙ ትርጉም አለው መጽሐፍ ቅዱስ። በዓለም ላይ የታወቀ መጽሐፍ ቅዱስ በከፍተኛ የሚሸጠው በዓለም ላይ ትልቁን እንትን የያዘው ትልቁን ደረጃ ላይ የያዘው በመሸጥ ራሱ መጽሐፍ ቅዱስ ነው። በዓለም ላይ ካሉት መጽሐፍቶች የእግዚአብሔር ኃያልነቱን ማየት እንችላለን። ሁሉም ፖለቲከኞችም ሁሉ መጽሐፍ ቅዱስ ያነባሉ። የሚያነቡት ግን እነሱ ለራሳቸው ጥቅም እንጂ እግዚአብሔርን ለማምለክ አይደለም። እና ጸሎትን ያስተማረን እዚህ ጋር ደግሞ ራሱ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ እንደሆነ ግልጽ ነው ማለት ነው። እዚህ ላይ ለምሳሌ የትላንትና ማቴዎስ 6 ያነበብነው እንዴት እንደምንጸልይ ተናግሯል። እንዲህ ብላችሁ ጸልዩ ብሎ አለ። አባታችን ሆይ ስንል የእግዚአብሔር ቤተሰቦች ስለ ጸሎት እየተማርን ስለሆነ አባታችን ሆይ ስንለው ከእግዚአብሔር ጋር እንግዲህ እንደየጸሎት ቤታችሁ እንደየጸሎት ልምዳችሁና እንዳጸላለያችሁ ይለይ ይችላል ማለት ነው። በጣም ልቦናችን ከበራ በእውነት በደንብ ከበራልንና ልቦናችን ከተከፈተ አባታችን ስንል እንባ ራሱ ይተናነቀናል። እንግዲህ ጸሎት ነው እየተማርን ያለ ነው። እንባ ይተናነቀናል። ለምን? ገና አባታችን ሆይ ስንለው እኛ የሰራነው ኃጢአት ስናወዳድረው ያኛው ሕሊናችንን ይወጋን ስለሚጀምር እሱ ደግሞ የከፈለልን ታላቅ ዋጋ ስለ ንጹህ ስራው ስለ ቅዱስ ስራው ይሄ ሁሉ ነገር በዓለም የተደረገበት ግፍ እኛ ደግሞ ከነዛ ከገራፊዎቹ ጋር አብረን መተባበራችንን የሚያረጋግጠው ኃጢአት በመስራታችን ሕጉን በመተላለፋችን ስለሆነ ያ ስለሚያመን አባታችን ሆይ ስንለው ገና ሥላሴን ስናይ እንባ ይቀድመናል ማለት ነው። በሰማይ የምትኖር እንለዋለን። እሱ የሚኖረው በሰማይ ነው። በዛ ላይ መንፈስ ስለሆነ ከዚህ በፊትም ተነጋግረናል፣ አይታይም። የታየው ግን ለወደዳቸው ለሚወዱት ከልብ ለሚሹት እና በተለያየ መንገድ ደግሞ እግዚአብሔር እርሱ በወደደና እርሱ በፈቀደ እሱ ሰማይና ምድርን በዓላማ ነው የፈጠረው። ዓላማውን ያውቃልና ለማን መታየት ምን ማድረግ እንዳለበት፣ እንዴት ማስተማር እንዳለበት፣ በምን መልኩ መገለጽ እንዳለበት ያስተምራልና እየተገለጸ እየታየ በሰማይ የሚኖር አባታችን እንዲህ ብለን መጸለይ እንዳለብን ራሱ ወልድ ኢየሱስ ክርስቶስ ስጋ ለብሶ በአካልም አሳየን፣ በመጽሐፍ ቅዱስም ተጻፈልን ማለት ነው። ስለዚህ በሰማይ የምትኖር ስምህ ይቀደስ፣ ቅዱስ ነው እሱ፣ ምንም መቀደስ አያስፈልገውም፣ ቅዱስ ነው። ግን አባታችን ሆይ ፈጣሪያችን ሆይ እግዚአብሔር ሆይ በሰማይ የምትኖር ስንለው አቤት ይላል።
ከዛ የተነሳ እኮ ነው አቤቱ ይቅር በለን፣ አቤቱ እንደ ቸርነት ነው እንጂ አቤቱ የሚለው እኮ አቤት የምትል አባት አቤቱ። ስለዚህ አባታችን ገና አባታችን ሆይ ስንል ወደ ሰማይ ልባችን መውጣት መቻል አለበት። በመሰላል በመንፈሳዊ አእምሯችን መሰላል ሰማይ መውጣት አለበት። አባታችን ሆይ በሰማይ የምትኖር ስንለው በደንብ ያደምጠናል፣ አቤት ይለናል። ስለዚህ እኛ ደግሞ አቤቱ አቤት የምትለን አባታችን ሆይ ስምህ ደግሞ ይቀደስ፣ መንግስትህ ደግሞ ትምጣ ማለት ወደኛ ያቺ መንግስትህ መንግስተ ሰማያት ልትሰጠን የወደድካት ትምጣ፣ ቃልህ ፈቃድህ ትምጣልን። ፈቃድህ በሰማይ እንደሆነች በሰማይ ሁል ጊዜ ከሰማይ ሆነህ ነው የምትፈርደው፣ ፈቃድህም ሰማያዊ ነው። ለእኛም ደግሞ የምትፈርድልን ለእኛም የምትሰጠን ለምድር ዝናብን የምትሰጥ ለምድር ፀሐይን የምትሰጥ ነፋስን የምትሰጥ ይህን ሁሉ የምትመግብ ፈቃድህ በሰማያት እንደሆነች እንዲሁም በምድር ደግሞ ትሁንልን። እዛ በሰማይ ሆነህ እንደምትፈቅድላቸው ለእኛም ፍቀድልን። አባታችን ሆይ ስንጸልይ እስኪ በዚህ በደንብ እንለማመድ። የእግዚአብሔር ቤተሰቦች ጸሎት ይገባኛል፣ ለብዙዎቻችን ቀራንዮ ሆኖብናል። ብዙ ሰው ጸሎት ይቸገራል መጸለይ። ምናልባት በመጀመሪያዎቹ ሰዓት በስሜት ጎበዝ ይሆንና ይጸልይና ከዛ መበርታት ሲጀምር አዲስ እንቅስቃሴ ለሕይወታችን ለስጋችን ያለማመድ ነው ነውና ያኔ ትግል ይጀመራል። እጸልያለሁ ብለህ ሳትጸልይ ትውላለህ፣ ታድራለህ። ለምን? ቀራንዮ ተራራ ነው፣ ወደዛ መሄድ ይከብዳል። ብዙ ሰዎች ጸሎት ቤት እንዴት ማድረግ እንዳለባቸው ተነጋግረን ጨርሰን የጸሎት ቤት አዘጋጅተው ሲያበቁ ጸሎት ቤታቸው ከሳሎናቸው ወደ ጸሎት ቤት ለመሄድ ታላቅ ዳገት ይሆንባቸዋል። አንዳንዶቹ ደግሞ ጸሎት ቤታቸው መኝታ ቤታቸው ስለሆነ አብረው የሰሩት ያስተካከሉት፣ ዛሬስ በቃ እዚህ ጋር ትንሽ ልቆይ ብለው ወይም ሶፋ ላይ ቁጭ ብለው ቴሌቪዥኑን እያዩ እንቅልፍ ይወስዳቸዋል። ሶፋ ላይ ተኝተው ያድራሉ፣ ሳይጸልዩ ያድራሉ። እናንተ ሳላጋጠማችሁም ይሄ ነገር? አንዳንዶቹ ደግሞ ጸሎት ቤት እየጸለዩ ለስግደት ሲዘጋጁ ልክ ሲሰግዱ ጎንበስ ብለው በዛው እንቅልፍ ይወስዳቸዋል። አንዳንዶቹ ደግሞ ሲጸልዩ እንግዲህ እንቅልፍ normal የሆኑ ሰዎች ያለ ሰዓቱ እንቅልፍ እየታገለ እየታገለ ጸሎቷን ሳይጨርሷት መጽሐፉ ከእጁ ላይ ወድቅና ከእጃቸው ላይ ወድቅና መጽሐፉ ያኔ ይነቃሉ። እንደገና ተነስተው ያነቡታል። ሲታገላቸው መጨረሻ ላይ ምን ያደርጋሉ? አይ በቃ እንቅልፍ ስለመጣብኝ እንግዲህ ወይ ትላንት አልተኛውም ይሆናል ምናምን መቼም ይደረደራል ምክንያት፣ ቆንጆ ቆንጆ ምክንያት የሚያሳምን። ከዛ በቃ ወይ ነገ ጸልያለሁ ብሎ እጥፍጥፍ አድርጎ በዛው ይተኛል ማለት ነው ያ ሰው። ጸሎት ታላቋ ገበያ ስለሆነች ብዙ ዋጋ ስለሚገኝባት እንደዚህ ይታገለናል ማለት ነው። አንዳንዶቹ ጸሎት ቤት ለመግባት ጸሎት ቤታቸው ሳሎን ቤቱም መኝታ ቤቱም ጸሎት ቤትም ሊሆን ይችላል። አንድ ትልቅ ቤት ይኖራቸውና ሳሎን ቤት ውስጥ ሁሉ ነገር አለ። የጸሎት ቤት ደግሞ በዛች በኩል ትኖራለች፣ ጥግ ጋራ ቆንጆ ሆና የተሰራች እና ከሶፋ ላይ ቁጭ ካሉበት ወደዛች ወደ ጸሎቷ ለመሄድ ተንፏቀው ነው የሚሄዱት። እንግዲህ የጸሎት ልምድ እንድንለዋወጥ ነው የፈለግኩት። ጸሎት በእውነት ታላቅ ገበያ ናት። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለን ከአባታችን ጋር ልንገናኝ ስለሆነ እንዳንገናኝ ትልቅ ድራማ ይሰራል።
ድራማውን የሚሰራው ደግሞ ያው ጠላታችን ነው። ግልጽ ነው። ብዙዎቻችን አሁን ስለ መናፍስት ሲነገር አንዳንዶቻችን እንዲህ መናፍስት እኔ ጋር አለ እንዲህ ሁሉ እያስቀደስኩኝ ምናምን ሊል ይችላል አንዳንድ ሰው። አንዳንዱ ሰው ደግሞ ነው እርግጠኛ አይሆንም። አንዳንዱ ሰው ደግሞ ስላልተረዳውም ሊሆን ይችላል። የተለያየ ሰው የተለያየ አስተሳሰብ አለው ማለት ነው። ችግሩ ተመሳስሎ የሚያወራን መንፈስ አለ በህሊናችን ውስጥ። ይህ ማለት ግን እኛ ጋር አለ ማለት አይደለም። አንዳንድ ጊዜ በርቀት ንፋስ ስለሆነ በርቀት ሆኖ ሊያናግር ይችላል። ሀሳቡን ይዘራል። ክፉ ሀሳቡን እንክርዳዱን ሊዘራ ይችላል። ጸሎት እያደረግን ማለት ነው። ለምን? ግንኙነታችን ከእግዚአብሔር ከአምላካችን ጋር ሊሆን ስለሆነ ያንን የክብር ቦታ ልንወስድ ስለሆነ ይታገላል። በምድር ላይ እንኳን ራሱ በንጽህና በመልካም ምንም ሳታምጽ በንጹህ የሆነ ስራህን ሰርተህ ትምህርትን ተምረህ ስራህን ሰርተህ ሀብት ንብረት ልታስተካክል ስትልም ያለው ራሱ ትግል አለ። በሰዎች ይታገልሃል። እንደተለያየ ነገር ግማሹ ይመቀኝብሃል፣ ግማሹ መተት ምናምን የሚያደርጋል። የተለያየ ነገር መቼም እንደየሰው ይለያያል ማለት ነው። ስለዚህ ጸሎት ስናደርግ ደግሞ ታላቋን ገበያ ወደ ሰማይ እንደምንወጣ ስለሚያውቅ እንዴ ወደ ሰማይ ሊወጡ ነው እንዴ መሰላል አድርገው በጸሎት መሰላል እግዚአብሔር ጋር ሊገናኙ ነው እንዴ ብሎ ትግል ይጀምራል። ስለዚህ እኔ ብዙ ሰዎች የማውቀው ጸሎት ሲቸገሩ ነው። አንዳንዶች ደግሞ ይጸልያሉ ይጸልያሉ ግን ይደግማሉ እንጂ አይጸልዩም። መድገምና ማነብነብ፣ ለምሳሌ ማነብነብ መጸለይ አይደለም። ግን ባለፈው እንዳስተማርኳችሁ እንደተናገርኩኝ ስታነበንቡትም ቢሆን ያ ራሱ ዋጋ አለው። ማነብነቡ ራሱ ዋጋ አለው። ጸሎት ነው እሱ ራሱ። ግን ሕሊናህ አልታነጸም ነው ጥያቄው። የጸለይነው ጸሎት እግዚአብሔር ሰምቶታል? አዎን ሰምቶታል። በእርግጥ አጠገብህም የሚጨቃጨቀውም ጠላት ይሰማዋል ያለው ይናደዳል፣ ጥርሱን ያፋጫል። ያችን የምትደግማትን ማነባነብ እንኳን ስናነበንብ እንኳን ራሱ ይናደድባታል። ቢችል እሷንም ማቋረጥ ይፈልጋል። አሁን ግን የጸሎት ትምህርት ስለሆነ እየተማርን ያለነው የጸሎቱን ደረጃ እያስተካከልን ነው። እኛም ደግሞ ከሰማዩ አባታችን እንዲህ ብላችሁ ጸልዩ ብሎ እስካለ አባታችን በዛ መልኩ እንድንጸልይ ነው የምለው ያለሁት። እና ትናንትና ጸሎት እንዲህ ብላችሁ ጸልዩ ብሎ አባታችን ብላችሁ ብሎ ትልቁን ጸሎት ጌታችን አምላክ አብርሃም አስተምሮናል። እንግዲህ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር፣ የዕለት እንጀራችንን ደግሞ ስጠን ለዛሬ። የዕለት እንጀራችንን ስጠን ለዛሬ አይደለ እንዴ? ዛሬ ለዛሬ ስጠን። እንግዲህ ለዛሬ የዕለት እንጀራችንን ስጠን ካልነው በእርግጠኝነት ሰምቶናል እሱ። እኔና እናንተ ግን የምናደርገው ጸልየንም እንደገና ሀሳብ እናመጣለን፣ እንጠራጠራለን። እግዚአብሔር እንደው ለምን ምን ይሆን ሰምቶኝ ይሆን? እኔንስ አይሰማኝም። አንዳንድ ሰው ኧረ እኔን የሚሰማኝ አይመስለኝም፣ ምናልባት አንተ ጸልይልኝ እንጂ ይላል ሰው። እንደሱ አይደለም። እንኳን እግዚአብሔር እኛም ሰዎች ደካሞች ሆነን እንኳን እየሰማን አይደል እንዴ? እንኳንስ ጆሮን የፈጠረ አምላክ። ስለዚህ የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ደግሞ ይቅር በለን ስንል እግዚአብሔር ሰምቶ ይቅር ይላል። ይቅር እንዳለን እርግጠኞች መሆን ለእኛ ለሚቀጥለው የጸሎት ጉዞ የመንፈሳዊ የሃይማኖት ጉዟችን በደንብ ብርታት ይሰጠናል። ዛሬ ግን የጸለይነው ጸሎት እግዚአብሔር ሆይ በደላችንን ይቅር ይበለን ስንል ይቅር እንዳለን ካላመንን ጉዳት አለው። ጉዳቱ ምንድን ነው? በጸሎት እንዝላለን፣ በሀሳብ ዝም ብለን እንዋልላለን። ሰው ደግሞ ሞራሉ ነው ጠንካራ መሆን ያለበት። ሞራሉ፣ አእምሮ፣ መንፈሱ ከጠነከረ የፈለገ ቢሆን እኛ ሰዎች ሁል ጊዜ ከበደል ርቀን አናውቅም። ስለዚህ ዕለት ዕለት በደላችንን ይቅር ይበለን፣ ደግሞም እኛም የበደሉንን ደግሞ ይቅር እንደምንል አቤቱ ወደ ፈተናም አታግባን። አሁን ወደ ፈተና አታግባን ብለን ካልን እግዚአብሔር ያስተማረን በማቴዎስ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ያላቸው። ከዛም ይህ በጌቴሴማኒ ኢየሱስ ክርስቶስ የጸለየው ጸሎት ሰዓት ላይ ነው ሐዋርያትን ያናገራቸው። እንዲህም አላቸው፣ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። እንግዲህ አንዴ፣ ሁለት ጊዜ፣ ሶስት ጊዜም ጸለየ። ሐዋርያቶቹ ጋር ቀርቦ መጥቶ ሲያያቸው እንቅልፍ ከብዶባቸው ነበርና ትቷቸው ሄደ። ለሁለተኛም ጊዜ እንደዚህ አደረገ፣ ደግሞ ጸለየ። ሶስተኛም ጊዜ ጸለየና ከዛ በኋላ እንዲህ አላቸው፣ እንግዲህስ ተኙ እረፉ፣ ሰዓቲቱ ደርሳለች። እሱ የሚወሰድበት ሰዓት ስለደረሰ ማለት ነው። እንግዲህ ይሄ ሌላም ትርጉም አለው። እንግዲህ ተኙ እረፉ የሚለው ሌላም የራሱ የቻለ ትርጉም አለው። አሁን ግን ወደ ጸሎት እንመለስና ጸሎት እየተነጋገርን ያለ ነው። ትጉህ አይደል የተባለው? ጸልዩ፣ ወደ ፈተና እንዳትገቡ። ስለዚህ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ አይደለን? እንደዛ ካልን ጸልዩ ተብለናል ማለት ነው። ወደ ፈተና እንዳንገባ መጸለይ ያለብን ማለት ነው ግዴታ። ምክንያቱም ገና ፈተናዎች ከመምጣታቸው በፊት እኛ ስለጸለይን ፈተናዎች ይርቃሉ ማለት ነው። ግን ጸልየን እንደ ጸለይን እርግጠኞች አለመሆናችን ነው ችግሩ። ይህን ሞራል እንዴት እናስተካክለው? ይህን ሀሳብ እንዴት እናርመው? ይህን አስተሳሰብ፣ ይህን ጥርጣሬ እንዴት እናርመው ነው። እንግዲህ ጠላት እንክርዳድ መዝራቱን አይተውም። ለአንዳንድ ሰው እኔ እኮ ትላንትና በጣም ጥሩ ጸልዬ ነበር ይላል። ዛሬስ የትላንቱ ጠላት ዛሬ ተኝቷል እንዴ? አንዳንዱ ደግሞ በጣም ጠንክሮ አንድ ሳምንት ምናምን ከጸለየ በቃ የሳምንት የጸለይኩት እኔ ለሌላ ሁሉ ጊዜ ይበቃኛል የሚልም ሰው አለ። እንዴት ይሆናል? በዓለም ላይ ያለነው በዓለም ሳላችሁ መከራ አለባችሁ ነው። ስለዚህ ወደ ፈተና እንዳትገቡ ጸልዩ። ስለዚህ ጸሎት እንዴት ነው መጸለይ ያለበት? እንዴት እንጸልይ? ጸሎት እንግዲህ በህሊና፣ በአእምሮ፣ በመንፈስ ጸልዩ ተብሏል። ስለዚህ እኮ ነው ጌታችን መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው። እንግዲህ ጸሎት ማድረግ ወደ ቀራንዮ ተራራ መውጣት ነው። ጌታችንም ያለው ለእኔ የሚሆን መስቀሉን የማይሸከም አይደል? መስቀሉን ተሸክሞ ከኋላዬ የማይከተለኝ ለእኔ አይሆንም ማለት። መስቀል የመከራው ምሳሌ ነው። ስለዚህ መከራም ሲመጣ ምንም አይነት ነገር ቢኖር ያ በአራተኛው መሬት ላይ እንደተዘራው አይነት መሬት እንደሱ አይነት ሰዎች ከሆን ምንም አይነት እኛን የሚነቀንቀን ወይም ደግሞ የሚያናውጠን ነገር አይኖርም ማለት ነው። መናወጥ ደግሞ የሚጀምረው ከአእምሮ ነው እኮ። ብዙ የሀገር በዚህ በተለያየ ሀገር ላይ የአእምሮ በሽተኞች አሉ አይደል? ሰው ልጅ ጤነኛ መሆን የሚችለው አእምሮ ጤነኛ ሲሆን፣ አእምሮ ጤነኛ የሆነ ሰው ስጋው በሙሉ ጤነኛ ነው። ለምን? አእምሮ፣ ሀሳብ፣ መንፈስህ፣ ህሊና፣ አስተሳሰብህ ከዛ ይጀምራል በሽታ ማለት ነው።
ስለዚህ አእምሯችን ንጹሕ መሆን የሚችለው በእግዚአብሔር ቃል ስለሆነ አባታችን ሆይ የሚለውን ጸሎት አስተምሮናል አባታችን። ስለዚህ ስንጸልይ ደግሞ መንፈስ ተዘጋጅታለች አለ። ቆራጥ የሆነ መንፈስ፣ ቆራጥ መንፈስ ተዘጋጅታለች፣ ስጋ ደካማ ነው አለ። ስለዚህ ጸሎት በህሊና መጸለይ ይቻላል ማለት ነው። የህሊና ጸሎት እንዴት ነው? እስኪ የህሊና ጸሎት ጸልያችሁ ታውቃላችሁ? በህሊና ጸሎት ድሮ ድሮ ጸሎት እንደዚህ ቤት ጸሎት የጸሎት ቤት አድርገን ቤታችን ሳንሰራ በፊት እንዴት ነበር የምንጸልየው ታስታውሳላችሁ? እንጸልያለን እኮ ድሮ። እንዴት አይነት ይለያል እንጂ እንዳሁኑ በስነ ስርዓቱ እንደተማርነው እድሜ ለአባታችን ለመልአከ መንክራት መምህር ግርማ ወንድሙ ማለት ነው። ጸሎት ቤት መስራት በየቤቱ ያስተማሩት እሳቸው ናቸው እስካሁን ሲታወቅ። ምናልባት ከዛ በፊት የነበሩ ሰዎች ሊኖሩ ይችላሉ፣ ጎልቶ አልታየም ይሆናል። አሁን ግን መምህር ናቸው ትልቁን ያስተማሩት። የጸሎት ቦታ ስናዘጋጅ ቤት ውስጥ የምንጸልየው ለየት ይላል። ከዛ በፊት ደግሞ እንጸልይ ነበር። ለምሳሌ ቤተክርስቲያን ሄደናል። ቤተክርስቲያን ሄደን እንጸልያለን። ጸሎቱ በእርግጥ የሰዓታቱ የሰርክ ጸሎት ሊሆን ይችላል። የቅዳሴም ጸሎት ሊሆን ይችላል። በቅዳሴ ሰዓት የዛን ጊዜ ያው ሲጸለይ ተሰጥኦን መልሱ ሲባል ነው እኛም አብረን የምንጸልየው። በመሀልም ደግሞ አባታችን ሆይ የሚለው አለ። የተለያየ እንግዲህ ግዕዝም ቢሆን አንዳንዴም በአማርኛ አለ ጸሎት የቅዳሴው ስርዓት ላይ። ስለዚህ የሃይማኖትም ጸሎት፣ የዘወትር ጸሎት፣ ውዳሴ ማርያም፣ የተለያየ ጸሎቶች አሉ እና ያኔ ቤተክርስቲያን ሄደን እንጸልያለን ማለት ነው። ችግሩ ግን ያቺ ሃይማኖታችንን እንድትቆም አድርጋናለች እንዳንወድቅ። ቢሆንም ግን ግማሽ መንገድ ላይ ነው ያለነው፣ ወይም ግማሽ አካላችን ዓለም ዓለም ይላል፣ ግማሽ አካላችን እግዚኦ ይላል ማለት ነው። ስለዚህ ለሁለት ጌቶች እየተገዛን ነው እየኖርን ያለ ነው የነበር ነው ማለት ነው። አሁን ግን የህሊና ጸሎት የጀመርነው ለምሳሌ ሐዋርያ ቅዱስ ጳውሎስ የተናገረው ለኤፌሶን ሰዎች ኤፌሶን መልእክቱ ምዕራፍ 6 ቁጥር 18 ላይ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ትጉ። ተመልከቱ፣ እንኳን ስለኛ ስለ ቅዱሳን ሁሉ ራሱ በመጽናት እየለመናችሁ ሊጸለይላቸው እንደሚገባ ራሱ ሐዋርያ ቅዱስ ጳውሎስ እንኳን እንደዚህ አለ። ለእኔም የወንጌልን ሚስጥር ስለ ክርስቶስ ስለ እግዚአብሔር በአገባብ እንድመልስ እንድመሰክር ለእኔም ደግሞ ጸልዩልኝ አለ። አያችሁ፣ መጸለይ ያስፈልጋል። ለአባቶች ይጸለያል። ምዕመናን ለአባቶች መጸለይ አለባቸው። ጽድቁ መንግስቱን አይደል የሚባለው? ጽድቁን መንግስቱን አወፈየኒ አወፈይኩከ፣ ጽድቁን መንግስቱን ለእኔ እንደተሰጠኝ እኔም ደግሞ ከአባቴ የተሰጠኝ ሰጠኋችሁ ሲሉ አባቶች በቤተ መቅደስ በቅዳሴ ሰዓት እንደዚህ አይነት ስርዓት አላቸው ካህናቶቹ። እና እኛም ከካህናቶች ጸሎት እንጠቀማለን፣ እነሱ ደግሞ እኛም ልንጸልይላቸው ይገባል። አገባብ ነው። ስለዚህ በሁለታችን በኩል አንድ አይነት መንፈስ ይገኛል ማለት ነው። እኛም አባታችን ሆይ ብለን ስንጸልይ እነሱም አባታችን ሆይ ብለው ሲጸልዩ አንድ አባት ስላለን ሁላችንንም የሚመራ አንድ አባት ይሆናል ማለት ነው። ያ ጸሎት ታላቅ ገበያነቱ እዚህ ላይ በደንብ ግልጽ ይሆናል። ስለዚህ በመንፈስ ጸልዩ አለ። ዘወትር በመንፈስ ጸልዩ፣ በልመናም ሁሉ ዘወትር ለእግዚአብሔር አስታውቁ ነው። እንግዲህ ሲጸለይ በማንበብ ጸሎት አለ፣ የዜማ ጸሎት አለ። እንደገና ደግሞ በመዝሙራዊት መዝሙርነት ድምፅህን አጣጥመህ የምትጸልየው ጸሎት አለ። ለምሳሌ አባታችን ሆይ ብለን ስንል በንባብ ብቻ አባታችን ሆይ በሰማይ የምትኖር ልንል እንችላለን ያለ ዜማ። ስናዜመው ግን አባታችን ሆይ በሰማይ የምትኖር ዜማ አለው እዚህ ላይ። መዝሙረ ዳዊትም ሲነበብ እንደዛው ነው። መዝሙርም አቤቱ እንደ ቸርነት መጠን ማረኝ፣ አቤቱ እንደ ቸርነት መጠን ማረኝ አይደለም የሚባለው። አቤቱ መተላለፌን አትቁጠርብኝ፣ ኃጢአቴን ደምስስልኝ እያለን ስንል ማንበብ ዜማ ይለያያሉ። ስለዚህ በመዝሙርም አካላዊ ቆመህ ማለት ነው የምትዘምረው መዝሙር ራሱ ጸሎት እንደሆነ ግልጽ ነው። ለብዙዎቻችን ግን መዝሙርን እንደ ጸሎት አንወስደውም። እኔ ብዙ ጊዜ የታዘብኩት ነገር አለ። መዝሙር ጸሎት እንደሆነ የሚያምን ሰው ብዙ አይደለም። Okay ዘመርን ነው የሚለው እንጂ ጸለይን አይልም። መዝሙር ትልቅ የጸሎት ኃይል ነው። እንደውም እንዴት መሰላችሁ? አሁን ለምሳሌ እንበልና አምላካችን ተመልከት ወደ እኛ ብለን እንላለን አይደል? ይህ አሁን በቃላት ጸሎት ልንጸልይ እንችላለን። ስናዜመው ደግሞ አምላካችን አምላካችን ተመልከት ወደ እኛ እንላለን። ለእመቤታችንም እንደዚሁ እመቤታችን ተመልከች ወደ እኛ፣ ከዛ የልጅሽ ቸርነት የሆነን መዳኛ እንላለን። እንደዚህ ነው። ስለዚህ እመቤታችን እመቤታችን ተመልከች ወደ እኛ፣ የልጅሽ ቸርነት ይሁነን መዳኛ፣ የልጅሽ ቸርነት ይሁነን መዳኛ። እና ተመልከቱ አሁን እንዳውም እንባህ ሊመጣ ይገባል። ውስጥህ መንፈስህ ይጸልያል። በመንፈስ ጸልዩ ማለት ከዛ ከንባቡ ይልቅ እንደውም ዜማ ሲኖረው እንትን ያደርግሃል፣ ይመስጥሃል፣ ይስብሃል። ድምፁ አንተ ራስህ የምትጸልየው ድምፅ የእግዚአብሔር ቃል ነው። እግዚአብሔርን ምን እያልከው እንደሆነ፣ እመብርሃንን ምን እያልካት እንደሆነ ይረዳሃል በደንብ። ስለዚህ ውስጥህ ይነካል። ከዚህም የተነሳ እኮ ነው ቅዳሴውን ዜማው እንደነ ቅዱስ ያሬድ አይደል እንዲህ ከመላእክት ተቀብለው ለእኛ አስተላልፈውልናል። እና ምን ያህል ደስ እንደሚል ተመልከቱት። እና ንባብ አለ፣ በግጥም መልኩ አለ፣ በመዝሙር መዝሙሩ ደግሞ በግጥም አለው። መዝሙሩ ራሱ ደግሞ እንደገና ዜማ ወጥቶለት ጸሎት ይሆናል። ስለዚህ መዝሙር ራሱ ትልቅ ጸሎት ነው። ደግሞ የሚገርመው በደንብ ነው የሚያንጸን። አሁን ለምሳሌ ዘዘወትር ተጸልዮ ሲያበቃ እስከ እናታችን ስለ ቅድስት ድንግል ማርያም ማለት ነው። እናታችን ሆይ ሰላም ላንቺ እያለን እንሰግድልሻለን ይላል አይደል? ልክ እሱን ስንጨርስ የዕለቱ ውዳሴ ማርያም ይነበባል። ለምሳሌ ዛሬ ሰኞ ከነበረ አይደል? ፈቀደ እግዚእ ያግዕዞ ለአዳም የሚለው ላይ እግዚአብሔር አዳምን ወደ ቀድሞ ቦታ ይመልሰው ዘንድ ፈቀደ ነው። ከዛ ቅድስት ሆይ ለምኝልኝ ይሆናል ማለት ነው። ዜማ አለው እሱም ራሱ ቅድስት ሆይ ለምኝልን ስንል በደንብ እሷን እየነገርናት እንደሆነ አጣጥመን ደስ በሚል ድምፅ እየጠራናት እንደሆነ እመብርሃንን እንደነገርናት በደንብ እንደሰማችን ማመን ያንን ይዘን ስንሆን ነው የጸሎቱ ጣዕም ሕሊናችንን እያነጸ በመንፈስ ጸልዩ በመንፈስ ዘምሩ ሲባል ስጋህም ቆሟል፣ አንደበትህ ይናገራል፣ መንፈስህ አእምሮህ ደግሞ ይዘምራል። የመንፈስ ጸሎት፣ የህሊና ጸሎት ደስ ነው የሚለን። ያ በቃ ታላቅ እረፍት ይሰጥሃል። በዚህ ታውቃለህ ጸሎት መጸለይ። አሁን መቼም ሁላችንም ትግል ላይ ነው ያለነው፣ እርግጠኛ ነኝ። ጸሎት ልጸልይ አልጸልይ፣ ውዳሴ ማርያም ላድርግ ወይስ ሰላም ለኪ ብቻ ብዬ ዝም ልበል ምናምን እንዲህ አይነት ትግሎች አሉ።
እና በአካል ቆመህ ለምሳሌ እንበላችሁ ጸሎት ፍላጻ ነውና የዲያብሎስ ዓይኑን ያጠፋዋል ይላል። ጸሎት መራጃ ነውና የዲያብሎስን አከርካሪ አጥንቱን ይሰብረዋል። ስለዚህ ከሚጸልይ ሰው አንደበት ፍላጻ እሳት ወጥቶ ስለሚያቃጥለው ሰዎች እንዳይጸልዩ ይታገላል ማለት ነው። ለምን እስከምናቃጥለው ዝም አይልም። የሆነ የተለያየ ምክር ይመክርሃል፣ በአእምሮህ ራስህን መስሎ ማለት ነው። እኔ ነኝ የማስበው ብለን የምናስበው ነው ችግሩ። ስለዚህ አሁን ለምሳሌ አንድን ሰው እንበል፣ በደንብ አድምጡ የእግዚአብሔር ቤተሰቦች። አንድን ሰው ቤት ውስጥ ይረብሻቸዋል፣ ናውጣ እንለዋለን፣ በንግግር ውጣ እንለዋለን። ዝም ብሎ አይወጣም፣ ወይ ችላ ይላል፣ ወይ እንደመውጣትም ብሎ ያንገራግራል። አሁን ውጣ እንለዋለን፣ አልሰማም አለ። ውጣ እያለን እስኪ እንትኑን ውጣ የሚለውን ቃል እንደጋግምበት። ደጋግመን አሁንም ውጣ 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 እያለን ስንለው አእምሮ በጣም እየተረበሸ ይመጣል። ከባድ መረበሽ ይጀምራል፣ ይናወጣል ማለት ነው። ስለዚህ በተቻለው መጠን በቃ ያንን ድምፅ መስማት አይፈልግም፣ መውጣት ይፈልጋል፣ ይወጣል ማለት ነው፣ ይርቃል። አሁን ይህንን ድምፁ ተቋቁሞ የሚቆም ከሆነ ደግሞ ውጣ እያልከው አልሄድም ብሎ ካለ ደግሞ ከዛ ብትር ስታመጣለት ምን ይጠብቃል? በበትር ደግሞ ምክንያቱም በትሩም አይችለውማ። በትሩ ደግሞ እያወራን ያለነው እኛ ስለ bodyguard እና ወይም ስለ ጉልበት አይደለም የምናወራው፣ ስለ ጸሎት፣ ስለ ሃይማኖት ነው የምናወራ እና ያለነው ምሳሌ የምሰጣችሁ ያለሁት። ከዚህ በኋላ በትር ይዛችሁ ደግሞ ውጣ እያላችሁ ስትቀጠቅጡት ከዚህ በኋላ ጨርቅ ሆኖ ነው የሚወጣው ማለት ነው ከዛ ቤት። እና ጠላታችንም በጸሎት መሟገት ከጀመረ እየጸለይን ያለ በመሃል ውስጥ እዚህ ጋር እየጸለይን ሀሳባችን ውስጥ ብዙ ነገሮች ቢያመላልስ ቢያመላልስ ያንን አንዱን ያስይዝሃል፣ አንዱን ታስባለህ፣ አንዱን ትይዛለህ፣ አንዱን ትጥላለህ፣ ታነባለህ። አሁን ውዳሴ ማርያም የሚሆን ጸሎተ ዘወትር የሚሆን እያነበብክ ነው፣ ታነባለህ። ውስጥ መሀል ላይ የሆነ ሀሳብ አስጀምሮሃል፣ ትሄዳለህ። ከቤት ወጥተሃል በህሊና ምናልባት ስራ ቦታ ነበርክ፣ የሆነ የተጋጨህበት ሀሳቦች ከነበሩ እሱንም እዚህ ጋር ደቅኖታል። አሁን በመንፈስ መጸለይ እንዳትችል ትግል አለ ማለት ግን አንተ ሁል ጊዜ ዝም ብለህ ትቀጥላለህ። ምክንያቱም አንተ ነህ አሸናፊ። ዞሮ ዞሮ የእግዚአብሔር ቃል ያሸንፋል ወይስ የዛ የክፉ? የእግዚአብሔር ያሸንፋል። ስለዚህ ምንም ሀሳቡን ቢደረድረው ጸሎትህን ዝም ብለህ መቀጠል አለቀ። ቆራጥነትህን ሲያውቅ እንኳን ይሰለቸውና ዞር ይላል። በተለይ በአእምሮ ክርክር አናደርግ ማለት ነው። መከራከር የለብንም። መሆን ያለበት ባለፈው ማስረድቻችኋለሁ በትንሹ ገብርኤል ሲሆን አምላከ ገብርኤል ተራዳአነ፣ ደጋግሙበት ይህንን ቃል። ጸሎት እያደረግን ዝም ብሎ ሀሳብ ካመጣብን አምላከ ቅዱስ ገብርኤል ተራዳአነ፣ አምላከ ቅዱስ ሚካኤል ተራዳአነ፣ ይህንን ቃል መደጋገም በውስጥ በመንፈስ እንደምላችሁ በልብ ከልብ መጸለይ፣ ከዛ አቅም የለውም፣ አይችልም መቆም፣ አለቀ። አምላከ ገብረ መንፈስ ቅዱስ ተራዳአነ፣ አምላከ ቅዱስ ጊዮርጊስ ተራዳአነ ስትሉ አድህነነ አድህነነ እግዚኦ አድህነነ መሐረነ እግዚኦ አድህነነ ስትሉ አድህነነ ከዚች እኪት ዘመን ከእኩይ አድነን ስትሉ እግዚአብሔር እንደሰማችሁ መንፈሳችሁ፣ ሕሊናችሁ፣ አንደበታችሁ ብቻ ለሚናገረው መንፈሳችሁ ስለሚናገር ያን ጊዜ መዳን እንጀምራለን። ከዛ በኋላ ሲለቅህ ይታወቃል። ይለቅሃል። ሁሉ ነገር የሚከብድህ ምናምን እንቅልፍ እንቅልፍ የሚልህ ድምስስ ይላል። ግን ይህን በደንብ መለማመድ መቻል አለብን። ስለዚህ ውጣ በስላሴ ስም ውጣ የሚለው ነገር በስላሴ ስም በስመ ስላሴ እቀጠቅጥ ከይሴ በድንግል ማርያም ስም እቀጠቅጥ ከይሲ እያልን በምንልበት ሰዓት ይመረዋል። ከዛ ደግሞ እንግዲህ ስንቶቻችሁ መቁጠሪያ መጠቀም እንደምትችሉ አላውቅም። እንግዲህ እንደየሰዎቹ ይለያያል። ሁላችሁም አንድ ላትሆኑ ትችላላችሁ። አንዳንዱ ይቀበላል፣ አንዳንዱ አይቀበለውም። ስለ መቁጠሪያው ሳይሆን የእግዚአብሔር ኃይል ነው የሚያሸንፈው። ዳዊት ጎልያድን በእነዚያ በጠጠሮቹ ነው የጣለው። ጠጠሩ ላይ ያለው የእግዚአብሔር ስም ስለሆነ ነው። መቁጠሪያውም ላይ ደግሞ መቁጠሪያው እንጨቱ ሳይሆን እኛን ጠላታችንን የሚያሳድድልን እሱ ላይ ያለው የእግዚአብሔር ስም ነው። በስመ አብ በወልድ በመንፈስ ቅዱስ ስም የተባረከ የተቀደሰ ስሙ ስላለበት በስመ ሥላሴ ሕይወቴን የምታበላሽ፣ አእምሮዬን የምትረብሽ፣ በጸሎት ሰዓት ሀሳብ የምታመጣ በቅዱስ ሚካኤል ስም በክርስቶስ ኢየሱስ በድንግል ማርያም ስም ስንል ራቅ፣ ታስረህ ወደ ሲኦል ውረድ ስትሉት በቃ ይቆማል ሁሉ ነገር። አሁን እኮ የመንፈስ ነው የምናወራው ያለ ነው፣ መንፈስ ነው። ሰይጣን መንፈስ ነው፣ እግዚአብሔርም ቅዱሱ መንፈስ ነው። ለዚህ እኮ ነው ሁለት ነው እግዚአብሔር ሁለት ሁለት አድርጎ ነው ሲል ብርሃን አለ፣ ጨለማ አለ። ስለዚህ የብርሃን መልአክ፣ የብርሃን አምላክ፣ የብርሃን ቅዱሳን የእግዚአብሔር የቅዱሳን ልጆች አሉ። የተቀደሰው የቅዱስ እግዚአብሔር ልጆች ቅዱሳን አሉ፣ ቅዱሳን መላእክት አሉ፣ የብርሃን መላእክት፣ ጻድቃኑ አሉ፣ ሰማዕታቱ አሉ። ሁሉም እነዚህ ቅዱሳን ናቸው፣ የብርሃን ልጆች ናቸው። የጨለማው መንፈስ ደግሞ ርኩሳን አሉ ደግሞ። ስለዚህ ርኩሱን በብርሃን ስታበራበት፣ አሁን ለምሳሌ ብርሃን እናብራ ጨለማ ላይ እስኪ ለምሳሌ ወይ ሻማ ወይ ጧፍ ጨለማ ላይ ልክ ሻማውን እስኪ እንለኩሰው ወይም ደግሞ ጧፉን እናብራው አይበራም? ከአካባቢ ያለው በሙሉ አይበራልህም? ልክ የጨለማው መንፈስ ብርሃን ስለማይችል ይርቃል። በዛ መልኩ ልክ ጨለማውን እንደሚርቀው ሁሉ የእግዚአብሔር ስም ሲጠራ ይርቃል ማለት ነው። ችግሩ የእግዚአብሔርን ቃል ስንጠራው እኛ በኃይል አንጠራውም። ኃይሉ ምንድን ነው? ውስጣዊ ልባዊ እግዚአብሔር ሲጠራ ጠላታችን ይርቃል የሚለው እምነት ሊኖር ይገባል። ስለዚህ ጸሎት ራሱ እምነትን አያይዞ ነው መጸለይ ያለበት ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ልበ አምላክ ዳዊት መዝሙር 121 በቅንፍ 122 ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። እንግዲህ ወደ እግዚአብሔር ቤት እንደምንሄድ እወቁ። ጸሎት ስናደርግ ከዚህ በፊት ያመነዘረ ወይም ደግሞ ዝሙትን የሰራ ይገደላል፣ ኃጢአት ነውና። እንግዲህ በአዲስ ኪዳን ሲናገር ምን አለ? እኔ ግን እላችኋለሁ አለ አይደል? እኔ ግን እላችኋለሁኝ ሴትን አይቶ የተመኛት፣ አንድ ወንድ ሴትን አይቶ የተመኛት በልቡ አመነዘረ፣ ኃጢአት ሰራ ማለት ነው። ይህ ማለት አብሯት አልተኛም እኮ ይህ ሰው ግን በልቡ በጣም ሽቷታል። ስለዚህ በአእምሮ ውስጥ ያንን ነገር ስሎታል፣ አድርጓል ማለት ነው። አለቀ። ስለዚህ ሴትን አይቶ የተመኛት ሁሉ በልቡ አመነዘረ። ስለዚህ አመንዝራ ይባላል። በማየት አያችሁ። ይህ ምን ያስተምረናል መሰላችሁ? ይህ ሰው በልቡ ስለተመኛት መንፈሱ አእምሮ ሄዶ ከሴትዮ ጋር ወይም ከሴቷ ጋር መተኛት እንደፈለገው ሁላ፣ እንደተመኘው ሁላ ልክ ነፍሱ ወይም ደግሞ መንፈሱ ሄዶ ከእሷ ጋር ተኝቷል ማለት ነው። በስጋ አላደረገውም። እርግጥ ሳያደርገው ግን ቢመለስ ወይም ደግሞ በሕሊናው ራሱ ይቅር ይበለኝ ብሎ ወዲያው ቢመለስ ግን ያኔ አመንዝራነቱ ኃጢአቱ ይደመሰስለታል ማለት ነው። ስለዚህም በእርግጥ ንስሐ መግባት እንደሚያስፈልግ ያስረዳል። ቢሆንም እዚህ ጋር አሁን ወደ እኛ ስንመለስ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። እኛ ስንጸልይ አባታችን ሆይ ብለን ስንጸልይ ወደ እግዚአብሔር ቤት መሄድ ስለሆነ ደስ ሊለን ይገባል። አንደኛው በቤተ ክርስቲያን ማለት ነው፣ እዚህ ምድራዊ የምንሄድበት። ሁለተኛው ጸሎት ስንጸልይ ቆመን ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ ይላል። እኛም ቤተ ክርስቲያን ኢየሩሳሌም ናት። አገሪቱ ደግሞ ሄደን ኢየሩሳሌም ጌታችን የተወለደበት በቤተልሔም እና በቀራንዮ ሁሉ እነዚህ ሊቶስጥራ የሚባለውን ሁሉ የእግዚአብሔርን ያደረገውን ሂደት እዛ ቦታ ብንገኝም ብንቆምም እሱ አካላዊ መቆም ቢሆን በሕሊናችን ግን ስንጸልይ የጸሎት ቦታ ቆመን ስንጸልይ ያ የቆምንበት ቦታ ኢየሩሳሌም ምድራዊት በምድር ያለንበት ይሆናል። የምንሄደው ደግሞ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። የምንሄደው ደግሞ እግዚአብሔር ቤት ነው። ስንጸልይ እሱ ጋር ሄደናል። ልክ ሴትን አይቶ የተመኛት ሁላ አመንዝሯል በልቡ ስለተባለ ሄዷል ማለት ነው። ከዚህ በፊትም የተማርነው ልመልሳችሁ፣ አሁን ስለ መንፈስ እያወራን ስለሆነ ጌታችን በዕለተ ሐሙስ እግራቸውን አጥበዋል ሐዋርያቶችን። እግራቸውን ሲያጥብ የእግሮቻቸው እድፍ አይደለም ማለት ነው። በእርግጥ ነው እግሮቻቸውን ሲያጥባቸው የእግሮቻቸው እድፍ ይታጠባል። ግን እግሮቻቸው የረገጡበት በሐሳባቸውም ይሁን ሄደው የሰሩት ኃጢአቶች ካሉባቸው በሙሉ ያንን ኃጢአት ነው የሚያጥባቸው። ለዚህ ነው ጴጥሮስ እኔ አሁን የማደርገውን አንተ አታውቅም፣ በኋላ ታስተውለዋለህ አለው። የእግሮቻችን አሻራ የሄድንበት የጠላት ቦታ ሄደን ኃጢአት የሰራንበት ቦታ ያ ሁሉ እንዲደመሰስልን እግሮቻችን ይታጠባል። ስለዚህ በስጋ የሄድንበት ብቻ ሳይሆን በነፍስም በመንፈስ የሄድንበት ኃጢአት ደርሰን የመጣንበት ቦታ እሱ ሁሉ እግሮቻችን ኃጢአት ስላለባቸው ይታጠባሉ። ስለዚህ የልቡ መሻት የዛ ሰው ሴት ልጅ አይቶ ስለተመኛት በልቡ አመንዝሯል ከተባለ የመንፈሳዊ ጉዳይም እንደዚህ ነው። ልክ እኛም ደግሞ እንዲረዳን ብዬ ይሄን ማለት አለው። እኛም ደግሞ እግዚአብሔር ጋር አባታችን ብለን ስንል በጸሎት ቦታ ስንቆም ወይም ቤተክርስቲያንም ሊሆን ይችላል እንደየጸላላያችን በምንጸልይበት ሰዓት አባታችን ሆይ ስንል ሰማይ እግዚአብሔር ጋር ሄደናል። ለምን? ልቦናችን ማንን ፈልጓል? እግዚአብሔርን። ይህንን ማመን ስንጀምር የእግዚአብሔር ቤተሰቦች ታያላችሁ፣ በአጭር ጊዜ ውስጥ እንለወጣለን። አንዳንድ ወንድሞች አንዳንድ እህቶች ስንጸልይ ምንም ሳይረዳን እንቸገራለን። ቃለ እግዚአብሔርንም ስንሰማ እንቸገራለን። አውቃለሁ። አንዳንዴ የተማርነው ይጠፋብናል። ይሄ ሁሉ አለ፣ ግን ትክክል ነው፣ መጋደል አለብን። ጦር ሜዳ ላይ እኮ አጥብቆ የተኮሰ ታጥቆ አይደል እንዴ የተዋጋ ያሸንፋል። ሁሉ ጊዜ ታጥቆ መዋጋት ያስፈልጋል። አሁን ደግሞ እኛ እየተዋጋን ያለነው ከዚህ ከዓለም ነው። ኤፌሶን 6 ላይ ራሱ ከቁጥር 12 ላይ አለልን። መጋደላችን ከሰማይ ከተጣሉት መናፍስት ጋር ነው። የሚጣሉን እነሱ በአካል ቆሞ አይደለም እጅ ለእጅ ተገጣጥመን የምንጣላ ያለ ነው። በሀሳብ ነው እየተዋጉን ያሉት። እኛ ደግሞ በሀሳብ የሚዋጋውን የእግዚአብሔር ቃል አይታይም አይደል? እናነበዋለን፣ ቃላቶቹ እናነበዋለን፣ በልቦናችን እናስታውሰዋለን። ከልቦናችን ውስጥ ከሀሳባችን ውስጥ የሚመላለሰው ነገር በሙሉ የማይጠቅመውን በእግዚአብሔር ቃል እኛ ደግሞ እንወጋዋለን። ስለዚህ ምንድን ነው የመውጊያውን ብረት ብትረግጥ ለራስህ ይብስብሃል፣ ወይም ሰይፍ ብትረግጥ ለራስህ ይብስብሃል። እኛ የያዝነው የእግዚአብሔርን የጦር ዕቃ የእግዚአብሔርን ቃል ሰይፍን የያዝነው። ስለዚህ ሰይፉ የእግዚአብሔር ሰይፍ ነው፣ ጠላታችንን ይጥለዋል። ዳዊት ጎልያድን የጣለው ጉልበት ስላለው አይደለም። ለዚህ ነው አምላክን አቤቱ አምባዬ፣ ጉልበቴ፣ አለቴ ይለዋል እግዚአብሔር። አያችሁ፣ አለት ሲል እንግዲህ ከነዛ ድንጋዮች አምጥቶ ነው እንግዲህ በዛች በድንጋይ ግንባሩን ሲል የወደቀለት። እዚህ በእግዚአብሔር ስም ነው የጣላት ያችን ድንጋይ። እና ሰዎችም እንግዲህ መቁጠሪያ የሚጠቀሙ ሰዎች ካሉ በእግዚአብሔር ስም ነው በመቁጠሪያ የሚቀጠቅጡት። እና የእግዚአብሔር ስም መቁጠሪያ ላይ ያለው ኃይል ጠላታችንን ስጋችን ላይ ተደባልቆ እኛን ኃጢአት እንድናደርግ የሚገፋፋውን ከህይወታችን እንዲወገድ እናደርጋለን ማለት ነው በእግዚአብሔር ኃይል። ለሁሉም እግዚአብሔር ይርዳ። እንግዲህ ለዛሬ ይሄ ይብቃን። ተምራችሁበታል ብዬ ተስፋ አደርጋለሁ። አዲስ አዲስ ነገር ልታገኙበት ትችላላችሁ። አንዳንዴም የተደገመ አለ። የእግዚአብሔር ቃል ነው።
ይጥማል፣ ደስ ይላል፣ ሕይወታችንን ያንጻል እና አእምሯችን ከበረታ ታያላችሁ በአጭር ጊዜ ውስጥ ትልቅ ሰዎች እንሆናለን። የጸና ቤታችን በዓለት ላይ የተሰራ ክርስቶስ የድንግል ማርያም ልጅ አምላካችን አባታችን ሆይ ብላችሁ ጸልዩ ብሎ እስካለ ድረስ በዚህ መሰረት አባትነቱን እሱ ያረጋግጥልናል በደንብ አድርጎ ከኛ ጋራ ልክ ለሰለሞን በገባኦን ተራራ በጸሎት ሰዓት ጸልየው መስዋዕት አድርገው ተቀብሎለት በህልሙ መጥቶ እንዳናገረው እኔና እናንተንም ደግሞ እግዚአብሔር ምንድን ነው የምትፈልጉት ብሎ ያናግረናል፣ ይጠይቀናል። እውነቴን ነው የምላችሁ፣ ማመን ብቻ ነው የሚያስፈልገው። ግን እንዳንጠራጠር ይህንን መጠበቅ አለብን። ጥርጣሬ የሚመጣው ብዙ ጊዜ ከሀሳብ ስለሚመጣ ያንን ሀሳብ ደግሞ የኛ ስላልሆነ በተቻለ መጠን በቃ መተውና መርሳት፣ አለማዳመጥ፣ የማይጠቅምን ጥያቄ ጥያቄ አድርጎ ነው ህሊና ውስጥ የሚመጣው እና መልስ እንድናጣበት ይሆንና ነው የምንቸገር፣ ከዛ ወደ ጥርጣሬ የምንገባው። ስለዚህ ጥርጣሬ እንዳይኖር እንግዲህ እግዚአብሔር ኃይሉን ብርታቱን ያድለን፣ የመጠራጠር መንፈስ ከህይወታችን ያስወግድልን። እግዚአብሔር ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች ለሁላችሁም ቃለ ሕይወትን ያሰማልን። እግዚአብሔር ተስፋ የምናደርጋትን መንግስተ ሰማያት ያወርስልን። ለዛሬው እስከዚህ ድረስ ነበረ። ይቆየን። እግዚአብሔር ሆይ ስናውቅ በድፍረት ሳናውቅ በስህተት የሰራነው በደልና ኃጢአት ሁሉ ይቅር ይበለን። ከሚመጣው በቸርነቱ ይጠብቀን። የእግዚአብሔር ቤተሰቦች እንግዲህ ስንናገር የገደፍነው ቃላት ካለ እግዚአብሔር በአፈ ቅዱሳን መላእክቱ አድርጎ ያርምልን። ሰላም ያገናኘን፣ ሰላም ያሳድረን። የእግዚአብሔር ቤተሰቦች የነገ ሰው ይበለን።